እስልምና በቅዱስ ቁርአን ሰላምና አንድነትን የሚሰብክ እምነት እንደሆነ ተጽፏል። የአገራችን ሙስሊሞችም ቅዱስ ቁርአኑ በሚያዘው ሰላምና አንድነትን፣ ፍቅርና መከባበርን በእምነታቸው ብቻ ሳይሆን ከሌሎች እምነት ተከታዮች ጋር ባላቸው ግንኙነት ጭምር እውን እያደረጉ ኢትዮጵያዊ ስነ ምግባርና ሞራላዊ እሴቶችን እየጠበቁ የአገራቸውን ሰላም አጽንተዋል። መከፋፈላቸውን የሚሹ የውስጥና የውጭ ጠላቶችን ተከላክለዋል። ሙስሊሙ ህብረተሰብ ይህን የአንድነትና የአብሮነት ትስስሩን አጥብቆ ለመሄድ የረዥም ጊዜ መሻት ቢኖረውም ከቅርብ ዓመታት በፊት በጋራ ሆኖ መምከር እንዳይችል ባልተገቡ ፍረጃዎችና የመከፋፈል ሴራዎች ተነጣጥሎ እንዲኖር ከመደረጉም በላይ አንድነቱን በምክክር ለማጽናት የነበረውም እንቅስቃሴ በተለያየ መልኩ ሲስተጓጎል ቆይቷል። ለአብነት ያህል የመጅሊስና የሙስሊሞች መፍትሄ አፈላላጊ የተሰኘው ኮሚቴ በውስጡ የነበረው መከፋፈል ተወግዶ ወደ አንድነት እንደሚመጣ በብዙሃኑ ሙስሊም ዘንድ ጽኑ ተስፋና እምነት አሳድሮ ነበር። በሃይማኖቶች መካከል የሚፈጠር ውዝግብና መከፋፈል የእምነት ተቋማቱንና ተከታዮቹን ከመጉዳቱ ባሻገር የአጠቃላይ ዜጎችን ሰላምና ደህንነት የሚያውክ፣ በመተሳሰብና በመፈቃቀር አገራዊ ብልጽግናን እውን ለማድረግ ያላቸውን ተስፋና እንቅስቃሴም የሚጎዳ መሆኑን በጽኑ የሚያምኑት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ህዝበ ሙስሊሙ ከጥቃቅን ልዩነቶች ይልቅ አንድነቱን እንዲያጠናክር፣ በመከፋፈል ውስጥ የሚከሰት ጥላቻን በማስወገድም ፊቱን ወደ ፍቅር እንዲመልስ በጽኑ ወትውተው ነበር። በሙስሊሙ መካከል አክራሪና አለዛቢ ሆኖ ከመታየት ይልቅ ለዘመናት የተጠራቀሙ ችግሮችን በቅደም ተከተል መፍታት እንደሚገባ ሁሉንም ወገኖች ሰብስበው ተናግረውም ነበር። በተለይ የመጅሊስና የሙስሊሞች መፍትሄ አፈላላጊ ኮሚቴ መሪዎች ህዝበ ሙስሊሙን ከሚከፋፍሉ እርምጃዎች ታቅበው ያለማንም ጣልቃ ገብነት በጋራ እንዲወያዩና ወደ አንድነት እንዲመጡ አበክረው መክረው ነበር። በዚሁ መሰረትም ኮሚቴዎቹ በጋራ ለመስራት ተስማሙ። የጋራ ኮሚቴም መሰረቱ፣ ይቅርም ተባባሉ። ይህንኑ ተከትሎም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ የሙስሊሙን ጥያቄ ለመፍታት ስምምነት ደርሰው ሚያዝያ 23 ቀን 2011 ዓ.ም የኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት አገር አቀፍ ጉባኤ በሚል መሪ ቃል የመጀመሪያ ጉባኤያቸውን በአዲስ አበባ ሸራተን አዲስ አካሄዱ። የጉባኤ አመራሮች ከመከፋፈል ይልቅ በውይይት ወደ አንድነት መምጣት እንደሚቻል ደጋግመው ሲመክሯቸው የነበሩትን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን በጉባኤው መክፈቻ እንዲገኙ ጥሪ ያቀረቡላቸው። ጠቅላይ ሚኒስትር አብይም በዚሁ ዕለት ጉባኤው የኢትዮጵያ ሙስሊሞችን አንድነት የሚጠብቅ፣ ለሕዝቡ ዘላቂ ሰላም የሚያመጣ፣ ሃይማኖት የሚያጸና፣ ሀገር የሚያቀና መፍትሄ እንደሚሆን ተስፋ አደርጋለሁ ሲሉ ገልጸው ነበር። ሚያዝያ 23 2011 ዓ.ም በዚህ መልኩ የጀመረው ጉባኤ በአይነቱ ትልቅና ታሪካዊ በመሆኑ በሙስሊሙ ውስጥ ውሎ ያደረውን ችግር የሚፈታና የሙስሊሙን አንድነት የሚያጠናክር ብቻ ሳይሆን የሙስሊሙን ህብረተሰብ ጥቅም እንደሚያስጠብቅም ተስፋ ተጥሎበት ነበር። ጉባኤው ባቋቋመው ኮሚቴ በ6 ወራት ውስጥ አስፈላጊውን ዝግጅት አድርጎ አመራሮችን እንዲያስመርጥም ኃላፊነት ተሰጥቶት የነበረ ቢሆንም ይህን ኃላፊነት ሳይወጣ ለ3 ዓመት ከ6 ወር ቆየ። ይህ ሁኔታ በሙስሊሙ ህብረተሰብ ውስጥ ባሳደረውና በፈጠረው ቅሬታ ምክንያትም ኮሚቴው ወደ ተመረጠበት የጋራ መድረክ እንዲመጣ በአስተባባሪ ኮሚቴው ተወሰነ። እዚህ ላይ በደንብ መጨበጥ ያለበት ሙስሊሙ ህብረተሰብ ሱፊና ሰለፊ በሚል ሁለት ጎራ ተከፍሎ የነበረበት ሁኔታ በመኖሩ ከሁለቱም ወገኖች ከእያንዳንዳቸው 150 በድምሩ 300 ተውጣቶ እነ ሙፍቲ ሐጂ ዑመር የነበሩበትን ኮሚቴ መርጦ የነበረ መሆኑ ነው። ይህ ኮሚቴ ምንም እንኳን በ6 ወራት ውስጥ የተሰጠውን ኃላፊነት አጠናቆ ለጠቅላላ ጉባኤው ማቅረብ የነበረበት ቢሆንም ጠቅላላ ጉባኤው በተደጋጋሚ የሚጠራውን ስብሰባ በነ ሙፍቲ ሐጂ ዑመር ይመራ የነበረው ኮሚቴ ባለመገኘትና ከስብሰባ በመቅረት እንዲስተጓጎል ሲያደርግ ቆይቷል። በዚህም ምክንያት እነ ሙፍቲ ሐጂ ዑመር የሚመሩት ኮሚቴ ላለፉት 3 ዓመታት ከ6 ወር በኃላፊነት መርቷል። ይህ የሙስሊሙን አንድነት የሚፈታተንና ችግር ላይ የሚጥል ክስተት እየበረታና ወደ ቁርሾ እያደገ ሲመጣም ህዝበ ሙስሊሙ በቅርቡ የተከበረውን የአረፋ ኢድን በዓል ሳይረበሽ በሰላም ማክበር ይችል ዘንድ ከአረፋ ኢድ በፊት ጠቅላይ ሚኒስትር አብይ ሁለቱንም ወገኖች በመጥራት ህዝበ ሙስሊሙ ሳይረበሽ በዓሉን በሰላም እንዲያሳልፍና ከበዓል በኋላም በጋራ እንዲወያዩ በመምከር ሁለቱን ወገኖች የሚመሩ የእምነቱ አባቶች በጋራ የመልካም በዓል ምኞት ለእምነቱ ተከታዮች በማስተላለፍ የእምነቱን ተከታዮች እንዲያከብሩና ሙስሊሙን ያከበረ አባታዊ ኃላፊነታቸውን እንዲወጡም መክረዋል። ይህም ሆኖ አንዳንድ በሙስሊሙ አንድነት ጥቅማቸውን የሚያጡ የተለየ ዓላማ ያላቸው ወገኖች የሙፍቲ ወገን እንደተገፋ አድርገው በተሳሳተ መልኩ የሚያቀርቧቸው ገለጻዎች ሙስሊሙ ህብረተሰብ አንድ ሆኖ ለመዝለቅና የጋራ ጥቅሙን ለማስከበር የሚያደርገውን ጥረት የሚጎዳና በሙስሊሙ ህብረተሰብ ላይ ብዥታ ለመፍጠር ያለመ ነው። ስለሆነም ሙስሊሙ ማህበረሰብ እውነታውን እንዲያውቅና አንድነቱን እንዲያጠናክር የመከፋፈል አጀንዳ ያላቸው ወገኖች ሴራም ምን እንደሚመስል እንዲገነዘብ ሁለቱ ወገኖች ያለ ማንም ጣልቃ ገብነትና ገፊነት እንዴት ተስማምተው እንደነበረም ይረዳ ዘንድ ይህን በሁለት ክፍል የተዘጋጀ የቪዲዮ ማስረጃ እንድትመለከቱት ተጋብዛችኋል።
እንዴት ዋላችሁ? ከሁለት ወገን የምትጨቃጨቁ ወገኖች ነው የተጠራችሁት። ሀሳባችሁን ሰምተን ሙስሊም ሳይከፋፈል አንድ ሆኖ እናንተም ሰላም ሆናችሁ ድንገት የውል ቂያማም ነገ ከመጣ ትሄዳላችሁ፣ ካልሄዳችሁም ደግሞ ሰላም እንድትሆኑ።
በመጀመሪያ ስለጠሩን እናመሰግናለን። ጥሪው ላይ ሁለት ወገን የሚለው ላይ ነው አስተያየት የምሰጠው። እዚህ ጋር የተገኘነው ሙስሊሞች ነን። ለነገር ግን በእርሶ በለውጡ ሂደት በሸራተን አዲስ ላይ የተመረጡ ዑለማ ቦርድና ስራ አስፈጻሚ ናቸው። ከዛም የክልል እስልምና ጉዳይ ምክር ቤት አባላት አለን።
ሙስሊም አንድ ነው፣ እውነት ነው። እኛ የምንፈልገው ሙስሊም አንድ እንዲሆን ነው። እናንተ ግን አንድ አይደላችሁ እና አንድ አለመሆናችሁን ዓለም ያውቃል። ትከፋፈላላችሁ፣ ትሰዳደባላችሁ፣ ትናናቃላችሁ፣ አትከባበሩም። እና ስሙ አንድ ነው፣ ግን ውስጡ ደግሞ አንድ አይደለም። ለዚህ ነው ሁለት ወገን ያልኩት፣ ለዛ ነው እንጂ ሙስሊም አንድ ነው። ከሁለታችሁም የሌሉበት ቦርድ ያልሆኑ ዑለማ ውስጥ የሌሉ ደግሞ ሰዎች አሉ። ሙስሊም የሆኑ ግን management ውስጥ የሌሉ በሽምግልና እናንተን ሲያናግሩ የነበሩ ሰዎች አሉ። እሱን ለማለት ነው የሚፈለገው፣ አንድ እንድትሆኑ ነው የሚፈለገው፣ ሰላም እንድትሆኑ ነው። በተደጋጋሚ ተናግሬያለሁ ይህን ጉዳይ፣ ግን እውነታው እሱ ስላልሆነ ሀሳቦቻችሁን ብቻ አንሱና ታውቁታላችሁ ውስጣችሁ አንድ እንዳልሆነ። ሀሳቦቻችሁን ካነሳችሁ በኋላ እንዴት አድርገን ይህን ጉዳይ እንደምንፈታ እንመካከራለን። አጀንዳው ይኸው ነው። ከሰሞኑን በጣም ብዙ ውጥረት ስላለ መካከላችሁ እንግዲህ እኛ እናንተን ማስታረቅ አንችልም። እናንተ ነበራችሁ ዱዓ አድርጋችሁ እኛን መርዳት የነበረባችሁ፣ ግን አልቻላችሁም። ለዛ ነው የመጣ ነውና ሀሳቡን ብቻ ተነጋግረን እንዴት ሰላም እናውርድ፣ እንዴት እንፍታው የሚለውን ነገር ጊዜ ብዙ መቆየት ስለማልችል ዋናው ሀሳብ ላይ አተኩሩ ባካችሁ።
ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ነገሩንም አጭር ለማድረግ ሂደቱ በእርሶም ደረጃ ይሁን እዚህ ባሉት በሰላም ሚኒስቴር፣ ከዚህም ባሻገር ደግሞ እርሶ ኃላፊነት የሰጧቸው ክብር አቶ ታገሰ ጫፎ የፌዴሬሽን ምክር ቤት በነበሩበት ሰዓት የፓርላማ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ እንዲሁም ደግሞ ክቡር አቶ አደም ፋራህ ለአንድ አመት ተኩል ጉዳዩን በደንብ ያውቁታል። ስለዚህ በዋናነት ትኩረት መደረግ ያለበት ተቋማዊ አሰራርና አንድ አዋጅ ወጥቷል። እርሶ በመሩት መንግስቱ ውስጥ በነበሩበት ሰዓት አልሐምዱሊላህ ረብል ዓለሚን ይሄ የዘመናት የሙስሊሙ ማህበረሰብ ጥያቄ ምላሽ ያገኘበት ተጨባጭ ሁኔታ ነው። ያንን የሙስሊሙን ማህበረሰብ ለመምራት የወጣውን አዋጅ ተግባራዊ ከማድረግና አንድ ተቋም ከመመስረት አንጻር በሚያዝያ 23 2011 የተቋቋመ ኮሚቴ አለ። ይህ ኮሚቴ 26 ዑለሞችና 7 የቦርድ አባላትን የያዘ ኮሚቴ ነው። በተለያዩ ሂደቶች አልፏል። እዛ ላይ ከተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ጨምሮ ሁሉም አባላት ፈርመውበታል። ስለዚህ እንደ አባትም እንደ ዓሊምም እንደ ምሁራንም እዛ ላይ የፈረሙ ሰዎች ያንን ተግባራዊ የማድረግ ግዴታ አለባቸው። ማንኛውም ነገር መመለስ ያለበት ወደ ሕግ፣ ወደ ደንብ፣ ወደ ውይይትና ወደ ሹራ ስለሆነ ከዚህ ባሻገር ደግሞ ወደ ዱባይ በተሄደበት ሰዓት ታህሳስ ላይ 2012 ለመጀመሪያ ጊዜ በተደረገ ጠቅላላ ጉባኤ 26 ሲደመር 7ቱ የሸራተኑ 33ቱ በተገኙበት ሙፍቲን ጨምሮ 33ቱም የፈረሙበት ሰነድ አለ። ያ ሰነድ ጠቅላላ ጉባኤ ማለት ምን ማለት ነው የሚለውን በትክክል አስቀምጧል። ስለዚህ ከግማሽ ሚሊየን በላይ የኢትዮጵያ ሕዝብን የሚመራ impact ኡ ደግሞ በ110 ሚሊየን ሕዝብ ላይ ያለ፣ ከዛ ባሻገር ደግሞ ምስራቅ አፍሪካንና በዓለም ላይ ተጽዕኖ የሚፈጥር ተቋምን እየመሩ ያሉ እና በተለያዩ አጋጣሚዎች ጉባኤዎች እያደረጉ ሹራ አድርገው የሚፈርሙበትን ነገር የመተግበር ግዴታ አለባቸው። እያየን ያለነው ግን የሸራተን ጉባኤ የተፈረመበት ተጥሷል። ከዚህ ባሻገር ደግሞ እነዚህ ትልልቅ የሀገር መሪዎች የፌዴሬሽን ምክር ቤትና የፓርላማ አፈ ጉባኤ እንዲሁም ደግሞ የኮሚኒኬሽን ሚኒስቴሮች ለአንድ ዓመት ተኩል ያህል ሲከታተሉት ቆይተው በመጨረሻ ስምምነት ተደርጎበት በስምምነት ሂደት ውስጥ ከታለፈ በኋላም ደግሞ የተጣሰ ጉዳይ አለ። እነዚህ ነገሮች በዝርዝር የሰላም ሚኒስቴርን ክብርት ወይዘሮ ሙፈሪሃት በሚመሩበት ጊዜም ከዚያም በኋላ ባለው ሂደት በደንብ ይታወቃልና አሁን የሚያስፈልገው ነገር ምንድነው? ተቋማዊ አሰራርና ህጋዊ ሂደት የተሄደበት ነገር ተግባራዊ መሆን አለበት። ከዛ ያፈነገጠ አካል ደግሞ ሀገሪቷ በራሷ ብቻ ሳይሆን ውስጧ ያለው አዎንታዊም ይሁን አሉታዊ ጉዳዮች በጂኦፖለቲካ ዙሪያ ያለው በ geographical እንትን ውስጥ ማዕቀፍ ውስጥ የሚፈጥረው ችግር እንዳለ ስለሚታወቅ ህግና ህግ መመሪያና መመሪያ በጣታቸው የፈረሙበትን ነገር የመፈጸምና ያንን የማስተግበር ግዴታ መንግስትም ደግሞ ይሄንን ስለሚያውቅ በዛ መሄድ ይኖርበታል። ከዚህ ባሻገር መጨረሻ ላይ ባለፈው መንግስት በ3 ዓመታት የሪፎርም ሂደት ውስጥ የሰራቸውን ስራዎች ዞረን ተመልክተናል። በዚያ ሂደት ውስጥ ሀገርን ሊያኮራ የሚችል፣ አንገትን ቀና ሊያደርግ የሚችል በአጭር ጊዜ ውስጥ የተሰሩ ታላላቅ የሆኑ ጉዳዮችን አይተናል። እኛ ግን በተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ፕሬዝዳንትነት ለ6 ወር የተሰጠው የመጅሊስ ሂደት 3 ዓመት ቆይቶ የሙስሊሙን አንድነት አላስጠበቀም። የተፈረሙበት ሰነዶችን ደግሞ ተግባራዊ እንዲሆኑ አላደረገም። ይህንን ቅድም የጠቀስኳቸው የመንግስት ኃላፊዎች አይተውታል፣ በግላቸውም ተገርመዋል፣ ደንግጠዋል ያለውን ሁኔታ። እስከ አሁን ግን ህግና ህግን ተግባራዊ ለማድረግ አልቻሉም። ስለዚህ መንግስትም እንደ መንግስት ፓርላማ ራሱ የሚያወጣውን ህግ ፓርላማ ሊያስፈጽም አይችልም። ፓርላማ ወደ መሬት ሊያወርደው አይችልም። አስፈጻሚ አካል አለ። ፓርላማ ህግ ያወጣል። ህግ የሚተረጉምና ህግ የሚያስፈጽም አካል አለ። ከዚህ ከመጅሊሱ ጋር በተያያዘ ህግና ህግን ተከትሎ ተቋማዊ አሰራርን ተከትሎ የሄደው የትኛው ሂደት ነው የሚለው በደንብ መታየት አለበት። ከዚህ አንጻር ሲታይ እዚህ ያለነው ሁለት ወገኖች አይደለንም። አንዱ ወገን ህግና ስርዓትን ደንብን ተከትሎ መመሪያን ተከትሎ የሄደ ሁለቱንም የያዘ፣ አሁን ሁለት ወገን ተብሎ የሚጠቀሰው ሶፊ ሰለፊ የሚባለው በአንድ ወገን የመጣ ነው። ሶፊይም ሰለፊይም አንድ ላይ ሆነን በህግና በደንብ የሄድን ነው። በመጨረሻ ለማሳጠር ያህል እርሶ ጋር እዚህ በተቀመጥንበት እርሶ ያስቀመጡት አንድ ነገር አለ። ያም ምንድነው? ጉዳዩ የእናንተ ነው። መንግስት ጣልቃ አይገባበትም። ይህንን ጉዳይ ቁጭ ብላችሁ አውርታችሁ ከተስማማችሁ በ consensus እገሌ መሪያችን ነው ብላችሁ ስጡ። ካልተስማማችሁ ደግሞ በድምፅ ብልጫ እገሌ መሪያችን ነው ብላችሁ ስጡን። ያ መሪ ተቀዳሚ ሙፍቲ ኢድሪስ ሸህ ዑመር ኢድሪስ ሊሆኑ ይችላሉ። ያ መሪ ቃል በቃል ነው የምጠቅሰው እርሱ ያሉትን ሸህ ጣሃ ሊሆኑ ይችላሉ። ያ መሪ ጫላ ሊሆን ይችላል። እናንተ ብቻ በ consensus ወይንም ደግሞ በድምፅ ብልጫ ህግና ስርዓቱን ጠብቃችሁ ስጡን ብላችኋል። እኛ በዛ ደረጃ ተሰብስበን ህግና ስርዓቱን ጠብቀን የሰላም ሚኒስቴር እየታዘበ ጫላን መርጠናል። ስለዚህ ያ የመረጥነውን አካል መጅሊሱን እንዲረከብ ይደረግልን።
በ3 ዓመት ሂደት ውስጥ ደግሞ መጅሊሱን ያከሸፈ አካል አለ። ግልጽ በግልጽ ስለምንነጋገር ያንን አካልም ደግሞ ይነሳልን አንፈልገውም አይደለም የተባለው። በ3 ዓመት ሂደት ውስጥ አስፈላጊ የሆነ የህዝበ ሙስሊሙን ከፍታ የሚመጥን ውጤት ስላላስገኛችሁ የሚመጥናችሁ ቦታ የፈትዋ ስለሆነ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ፣ ዶክተር ጄላን፣ ሸኽ መኑል ከሪም እንዲሁም ደግሞ ዶክተር ሸኽ መሐመድ ሐሚዲን በፈትዋ ተመድባችኋል። ይሄም ዘርፍ ከፍተኛ የሆነ ፍላጎት የሚያስፈልገው ስለሆነ እዚህ ጋር ስሩ ተብሏል። አይ አንለቅም የሚባል ነገር ተገቢ አይደለም። ይህ ህግና ስርዓት ያለበት ሀገር ነው። ስለዚህ መንግስት የሚጠበቅበትና እስካሁን ያላደረገው ምናልባት ይሄን ያላደረገበት ምክንያት እኛ ተስማምተን የመንግስት አስፈጻሚነት ሳያስፈልግ ተፈጻሚ ይሆናል ብሎ ሊሆን ይችላል። አሁን ግን ያ ስላልሆነ ህግ፣ ደንብ፣ ስርዓት ከሙፍቲ ጀምሮ እያንዳንዱ ሰዎች የፈረሙበት ነገር ተግባራዊ እንዲሆን ማድረግና ሀገራችንን ከመቀመቅ ማውጣት፣ በተለይ ደግሞ ይሄ ነገር እየፈረሰ መሄዱ የልብ ልብ የሰጣቸው አካላት በቴሌቪዥን ጭምር እየወጡ ደም ይፋሰሳል ተብሎ ተነግሯል። በቴሌቪዥንም ተወጥቶ ሙስሊም ክርስቲያኑ ተነስ ተብሏል። በዚህ ደረጃ አሁን እየታዩ ያሉ ነገሮች ስላሉ ህግና ደንብን ማስከበር በዛ ደረጃ የሙስሊሙ ጉዳይ መፍታት ወደ መስመር እንድንገባ ያደርጋልና ከህመም የበለጠ አገግመን ለኛም ለሌሎችም የምንተርፍ ሰዎች አላህ ያድርገን። አመሰግናለሁ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ። የተከበሩ ጠቅላይ ሚኒስትራችን ይህን ቤት ደጋግሜ እንዲጎበኝ እንዲሰግድበትም በማድረጋቸው የጁምዓ ሰላት እንኳን አረብ ሀገር ለምንም የማይሆኑ መሪዎች ዱዓ ይደረጋል። ለእሳቸው የማይደረግበት ነገር የለም። ባላችሁበት ቦታ ሁሉ ዱዓ እንድናደርግላቸው አደራ ነው የሚለው። ሁሉንም ሰው ተንከባክቦናል። ይኸው እና ጤናነት ደግሞ ሙሉ አላህ ይስጣቸው። ከጎናቸው ያሉትንም ደግሞ አላህ ጥሩ አማካሪ ያርጋቸው። ሌላ እኔ የተለየ ሀሳብ ነው። አሁን የዒድ ዋዜማ ላይ ነው ያለነው። የአረፋ ዒድ በአግባቡ ካልተከበረ ህብረተሰቡን በጣም በመጥፎ መንገድ ይቀሰቅሳል። አሁን ከዚህ ቤት እኔ እንደኔ ሀሳብ የሚፈልገው ጠቅላይ ሚኒስትራችን ዒድን የሚያዘጋጅ ጥምር ኮሚቴ ከዚህ ተቋቁሞ 2 ቀን ብቻ ነው የቀረችው። ብዙ መዘዝ አለው። የሚታተም አለ፣ ምንም አለ፣ ሜዳ አለ። ሜዳ ራሱ ደግሞ ችግር አለውና መንግስትም አለበት እንዳይባል ዒዱም እንዳይበላሽ ዛሬ በዒዱ ላይ አትኩረን ለዚህኛው ባለፈው የረመዳን ዒድ ዒድ አልፍጥር ላይ ቀጠሮ ሸዋል 10 የሚል ቀጠሮ ተሰጥቶ በዛ ይሄኛውም እንደዚሁ ከሐጅ ከዒድ በኋላ የሆነ ቀናት ተሰጥቶት ካልሆነ በስተቀር ይሄኛው አሁን የያዝነው ሽምግልና መፍትሄ ያገኛል ማለት የማይሆን ነው። ዒዱንም አናገኝም፣ ይሄኛውም አይሳካም። ለምን ብትሉ አሁን እየተነገረ ያለው ምናምን እርሶ ባለፈው እዚህ ቦታ ላይ ከገጠርም የተለያዩ ዑለማዎችን አምታችሁ ያንን ሰደም አስጠኑ ያላችሁት አለ። ያ ሁላችንም የምንቀበል ነው። አሁን እየተባለ ያለው ደግሞ ድንገት 10፣ 20፣ 30 ሰው ለብቻ ሌላ ወገን ሳይጨምር የወሰነ ውሳኔ አይነት ነገር ነው። ያ እንዳለ ይቀመጥና እኔ ኢድ ለመንግስታችንም ስም ያጠፋል፣ የሙስሊምንም ስም ያጠፋል፣ ይሄናውንም ሊለያየን ይችላል። እንዲሁ ዒድ ብቻ የሆነ ማንም ንግግር የማያደርግበት የዒድ ሰላት በጥሩ ሁኔታ ቢካሄድ ቢደረግና ይሄኛው ልክ የረመዳኑ ወደ ሸዋል እንደተቀጠረው ይሄኛው ቢቀጠርልን ይሻላል። በስተቀረ ከሁሉም ማጣት ይሆናል እንጂ ይሄ ነገር በቀላሉ የሚፈታ ሆኖ አላገኘውም። ውስጥ ውስጡንም አውቃለሁኝ። ወደዚህ ብንመጣ የሚል የግል ሀሳቤ ነው። ዶክተራችን አላህ ያቆይልን፣ እንደ ልብ አላህ ያርግለት፣ እንደ ልቡ አላህ ያርግለት።
Ani waa sadii dubbadha. Takka isin kadha, takka isinitti hima, takka yaada kiyya ibsa. Dura ta isin kadhu waan mara dura kadha jira. Biyya tokko namni wahii moo'e. Yoo moo'e abbaan hin moo'e gabra hedduu walitti qabe ka dhibbaan lakkaawamu. Eega sanii hin beeytanii amma isin martinuu waluma yaadachiifna jechaaf malee. Mucaan isaa duyda duubaan dhufe eega inni tare. Mucaan kun yoo dhufe antum xulaqaa'ullaahi deema namni martinuu wal qixa Nagayaan gara feetan deemaa jedheen. Hin deemanii torbaan tokko bultii 15 eeganii dacha'an. Maa dachaatanii jedhaniin. Gabrummaa qaraa santuu irra nu jaalachiisa. Saniif deebinee jedhaniin. Akka sanitti hin deebine akka nu gootan isin kadhadha. Tuni kadhaa nu sanitti deebi'uuf deemaa jirra. Ilma kiyyaa yookaa ka ufiin beeku tahi yookaa ka itti himan beeku tahi san diddu waan mana duubaa tahii jedheen abbaan ilmaan. Nullee ifaajjanii mootummaan kun guddaa nu ifaaje guddaallee nutti himee akka waan sanitti hin deebine tana mootummaa tana jilbiiffadhee dhaabadhee kadhadhaa. Akka sanumatti hin deebine akka nu baraartan. Ta biraa namni nama waa beeku beekuun beekaa guddaa. Fuula keessan dura teennee wal takaraakkaruun wal mormuun nama Rabbi mootummaa yoo kennuuf yoo mootii biyya tokkoo kennu waa afurii waan hin kennine kennaaf namicha san dura. Kennaa isaa gugurdoo waa afur waan gaalaan kennin kennaaf, waan leencaan kennin kennaaf, waan tayfiin kennin kennaaf, waan lukkuun kennin kennaaf. Wanni gaalaa kenne ka inni ka gaalaa kenne caalaa isaa kenna jechuudha. Gaala qummuuddoo waan xixiqqoo qoroo xixiqqoo qoree sehuu dhabuu kenneef, ba'aa guddoo baachuu kenneef, humna dheertuu kenneef, miilaan bona oolee mataan ganna ooluu kenneef. Waan gaala saniin kennin kennaaf mootii biyya tokkoo mootummaa takka yoo dhaabe Rabbi tokko san. Sodaachisaa leencaan kennin kennaaf. Leenca yoo inni bosona kana keessa jiraate warra biyya bisaattu beeka. Osoo isan agarre corommaan kun akkana nama godhata. Akkana kirkirkirkirkirkir yookaan shurururururu waa namarra deeman. Ta leencaan kennin san isaa kenna mootummaa tokko yoo biyya tokko kaa'e. Lammata sadaffaa ija tayfiin kennin kennaaf. Tayfiin mana keessatti, dukkana keessatti, huccuu keessatti yoo namni qabuuf itti deeme agartee jalaa utaalti yookaan irruma teettee qocatti dhiiga isaa akkanuma gooti. Inni dukkana san keessatti qabuuf itti deemnaan jalaa utaalti. Ija saniin kennin kennaaf mootummaan mootummaa Rabbi ija tayfiin kennin. Afraffaa gurra lukkuun kennin kennaaf. Lukkuun mana kana keessa teettee boolla keessatti yoo hidhan iyyansa sama waa iyyan lukkuun iyyu dhageetti. Wanni mootummaan hin agarre, wanni mootummaan hin dhageenye hin jiru. Rabbi gurra san hin kennin kennaafi isin dura teennee waan argine haasahuun na saalfachiisaan akka mataa kiyyaatti. Tokko kanas lama fixe ta isin kadhu kadhe ta himu hime. Ta sadaffaa nuti namni kun marti ufii uf beeka. Waan ittiin jiraatu diinaa ittiin jiraatu beeka. Waan mara dura wanni isa yaachisu nagaya biyyaa ta'uu qaba. Biyyi kun yoo nu akkam taane nagaya argata. Karaa kamiin nageenyi bu'a. Maslahaa nafsee tiyyaatii miti isa laaluu qabna. Amma an akka kiyyatti ifaan wanni dhoysaa jiru hin jiru. Nu martinuu islaama tokko wanni irratti wal lollelleen jira. Wanni irratti wal hin tahin, wanni irratti wal taanu jira. Seera tokkoo fi dambii tokko ifaan tumannee ifatti baanee akka gaafa gaaf dur isin nutti dhaamtanii baadiyyaarraa ulamaa itti waamnee waan itti walii galle waan kanatti walii galle waan itti waliin galin wanni kun akkana haa tahu jennee murree akkasitti waliin jiraachuutu barbaachisa natti fakkaata akka yaada kiyyaatitti. Waan hojjaan osoo hin tamsaane ifaan dhoysaan qabu akka nama tokko tahutti kaayuun hin ta'u. Akka nama tokko jibbisiisutti hin ta'u. Waan itti walii galan ifaan dubbatanii ulamaa itti waamanii akka dheengadda isin asii kaat har'a saalaaf akkamitti deebina barcumaa kana jala gadi hin seenuu namni. Ani gabaabsee ka isin kadhullee isin kadhe ka isinitti himullee isinitti hime mala kaahullee kaahe haga kiyyatti yoo namaa tahe tahe yoo tahullee baate wade qaallichi waan jedhe taate jarri dachaane jette san wanni biraan jiru hin caqaacaqina. Dachaanee gabrummaa san malee nuun ta'uu baqa.
Assalaamu alaikum warahmatullahi.
ብስሚላህ ራህማን ራሂም። እጅግ በጣም አርጌ አመሰግናለሁ። ሁለት ነጥብ ብቻ ነው የምናገረው። እኛ የኢትዮጵያ ሙስሊሞች ካጣነው ይበልጥ ያገኘነው ይበዛል። በተለይም በዚች 3 ዓመት ውስጥ ብዙ ነገሮችን አግኝተናል። ጥያቄዎች ነበሩ፣ ሲንከባለሉ የመጡ ጥያቄዎች ነበሩ። ኢትዮጵያ ውስጥ የሚገኙ ሙስሊሞች የሚለው ጥያቄ ተነስቶ ኢትዮጵያውያን ሙስሊሞች የምንባልበት፣ አንገታችንን ቀና አድርገን የምንናገርበት ወቅት ላይ ነው ያለነው። በመቀጠልም እስላማዊ ባንኮች ተፈቅደዋል። የዘመናት ጥያቄ ነበሩ። አንገብጋቢ የመስገጃ ቦታዎች ነበሩ። የጋራ ማንነትን የሚገልጹ ለአገር ልማት እድገት የሚያስፈልጉ ጥያቄዎች ነበሩ። ሰውን ያላመሰገነ አላህንም አያመሰግንም። በመጀመሪያ ደረጃ እስካሁን ድረስ ለተደረገልን ውለታ ጭምር እናመሰግናለን። በመቀጠል ሙስሊሞች በጋራ አንድ ተቋም እንዲመሰርቱ፣ ስማችንም ሙስሊም ተብሎ እንዲጠራ፣ እንዳንከፋፈል ከሰው የበለጠ የአላህ ቃል ሱብሓነሁ ወተዓላ ይነግረናል። ለዘመናት ከ2010 ጀምሮ፣ 2004 ጀምሮ ብዙ ወንድሞች ተገርፈዋል፣ ተገለዋል፣ ከሀገር ተሰደዋል፣ ብዙ ዋጋ ከፍለዋል። ይህ ዋጋ የተከፈለው ለዲናቸው ሲሉ፣ ለሀገራቸው ሲሉ እንደ ማንኛውም ሰው በእኩልነት ለመኖር የተከፈለ ዋጋ ነው። ያንን ዋጋ ደግሞ የምንመልሰው ሀገርን በማሳደግ፣ የጋራ ጥረት በማከል፣ እንደ ዜጋ ግዴታንም ከመወጣት ጭምር ነው ካሳውን የምንመልሰው። ይሁንና ለ6 ወር የተቋቋመውና የመጣው ጊዜያዊ መጅሊስ ያለማንም ፍቃድ 3 ዓመት ከተቀመጠ በኋላ ዛሬ ላይ ሕግና ስርዓት ተከትሎ ይሂድ በሚባልበት ጊዜ አሻፈረኝ ወደሚል አቅጣጫ መጥቷል። ያ ብቻም አይደለም፣ መልእክቶች እየተላለፉ ነው። ከትላልቅ አባቶች ተነስ፣ ንቃ፣ ውጣ፣ ምን ትጠብቃለህ? አፈነደዋለሁ፣ ደም ይፋሰሳል። ሌላም የተነገረው መልእክት ይታወቃል። እንሸማቀቃለን፣ እንሰደባለን፣ ባለተራ ባለጊዜ እንባላለን፣ አልፎ ተርፎ ሌላም እንባላለን። ችግር የለውም። በማሸማቀቅም በመናገርም ሌሎች ነገሮች በማለትም የተቀበልነውን አማና ጥለን አንሄድም። ደርሰናል ለዛሬ። በስተመጨረሻ ግን እዚህ ጋር የተላለፈው መልእክት ተግባራዊ ሆኖ ሁለት ሰዎች መጅሊስ ውስጥ ታግተው፣ አዲስ አበባ መጅሊስ ውስጥ ሁለት ሰዎች ሼህ ሐሚድ ሙሳና ሼክ ስራጅ ያስቀመጥናቸው ጥበቃዎች ተደብድበው ግማሹ አለርት ግማሹ አልአሚን ሆስፒታል እየታከሙ ይገኛሉ። ዛሬ 400 ሰው ወደ መጅሊስ ግቢ በመላክ ሰው አስደብድበው ይፈሳታል ያሉትን ደም አፍስሰው አሳይተውናል። ሕግና ሕግ ሊከበር ይገባል እዚህ ሀገር ላይ። እኔ ብዙ ጊዜ ሰላም ሚኒስቴርም ተመላልሰናል፣ ሙፈሪያት ጋም ብዙ ጊዜ አውርተናል፣ ሌሎች የመንግስት አካላትም ጋር ሄደናል። ሕግና ስርዓት የማይከበረው ለምንድን ነው የሚል ጥያቄ ጠይቀናል። ለመጅሊሱ መስተካከል 26ቱ ሰዎችና ሰባቱ ቦርዶች በራሳቸው ያረቀቁት፣ ያስቀመጡት፣ የፈረሙበት፣ ለኛም ጭምር የላኩት ህግ አለ። ያንኑ ህግ ተግባራዊ አድርገው ለምን አይሰሩትም? ምንድነው የተፈለገው? ሰብሩ፣ ትንሽ ጠብቁ። ጠብቀናል። አገር ያለችበትን 100% እናውቃለን። ዋጋም መክፈል ይገባናል። ከዚህ በተረፈም ሌላ የምንከፍለው ነገር ካለ እንከፍላለን። ነገር ግን ከአባቶች የማይባል፣ የማይነገር፣ ሊጠራ የማይገባው ጥሪ እየተላለፈ ውጠን ዝም ብለናል። ምናልባት እኔ አሁን የምጠይቀው ህግም ስርዓትም መንግስትም ያለበት ሀገር ነው።
ይሆናል የምትሉትን በህግና በስርዓት ተቀጪ ከሆን አጥፊ ከሆን ቅጡን፣ ውሰዱብን እርምጃ። ይሄን እጄን አንስቼ መናገር እችላለሁ። ህግና ስርዓት ይከበር፣ ደንቦች ይስተካከሉ። የመጣ አንድ ነገር ብቻ ማከል ፈልጋለሁ። 14 ልጆች ተደብድበው በስለት ተቆርጠው አናታቸውን ግንባራቸውን ተመተው ሆስፒታል አድርሰን አሳክመን ፖሊስ ጣቢያ ላይ 5,000 ብር ዋስ ከፍለው እንዲወጡ ተወስኖ ለደብዳቢው 4,000 ብር እንዲከፍል የዋስ መብት ነው የተሰጠው። አንድ ሰው ሳይሆን 156 ሰው ነው ተይዞ ፖሊስ ጣቢያ የገባው። ተቋሙን ዛሬ ብትሄዱ ቁልፍ የለውም፣ አንድ ጠባቂ የለውም፣ ሁለት ፖሊሶች ናቸው የሚጠብቁት፣ ውስጥ መግባት አይችሉም። ዛሬም ቁልፍ የለውም፣ ዛሬም ጭምር ጠባቂ የለውም። የደረስንበት ቦታ አሁን ከምናወራው በላይ ስለሆነ ሌላ እልቂት ሳይፈጠር ደም ሳይፋሰስ የተባለው ተግባራዊ የሆነ ስለሆነ መንግስት በትክክለኛው ቆሞ ጥፋት ካለን በጥፋታችን ይቅጣል፣ ስርዓትና ደንብን ያስከብር። አመሰግናለሁ። ሰላም አለይኩም።
እሺ፣ እርስዎ ይቀጥሉ።
አመሰግናለሁ ጠቅላይ ሚኒስትር። እኔ ብዙም የምለውም ነገር የለም። አጭር ነገርና አጭር ብቻ ነው መናገር የምፈልገው። ይሄ መንግስት ላደረገልን ለሙስሊሙ ላደረገው ውለታ ቀድሜ ማመስገን እፈልጋለሁ። ምክንያቱም ህግ እንዲወጣልን አድርጎልናል። ይህንን ህግ እንዲወጣልን ብዙ አባቶች አያቶቻችን፣ አባቶቻችን በዛ በጣም ብዙ ደክመው ለፍተው ብዙ ተንገላተውበታል። ይሄ ህግ ከወጣ በኋላ ወደ አንድነት ሙስሊሙ እንዲመጣ የተደረገው ጥረት ከፍተኛ ነው። ጥሩ ነገሮች ተደርገው በአንድነት መጅሊሱ የነበረው አወቃቀር ተዋቅሮ እስከ ተወሰነ አሁን ልዩነት አለ እስከሚባል ጊዜ ድረስ ሄዷል። አንድነት የሚለው ነገር ጥሩ ነው። በዚህ ደረጃ ላይ ተደርሷል። ህግ አለ። ህጉን ተመርኩዞ ደግሞ መፈጸም የሚገባቸው ነገሮች በሂደት መፈጸም የሚገባቸው ነገሮች ሊኖሩ ይገባል ብዬ ነው ማምነው። አሁን አገራችን በተለይ ያለችበትን ሁኔታ ደግሞ ሁላችንም በተለይ ሙስሊሙ ይህን እድል ይህን ህግ እንኳን እንድናገኝ ያደረገን መንግስት ከጎኑ ልንቆም ይገባል ብዬ አስባለሁ። ስለዚህ ያለንን ልዩነት አጥበን መሄድና መደረግ የሚገባውን ነገር በሰከነ በተረጋጋ መንፈስ አስበነው፣ ምክንያቱም አንድነት የሚለውን ነገር አሁን ልዩነት አለን የሚለውን ነገር ለኔ መቼም ሊዋጠኝ የሚችል ነገር አለ። ልዩነት አለን ከተባለ ገና ሸራተን ላይ ነበር መቆም የነበረበት ይሄ ጉዳይ። እኔ በግል ብዙ ወንድሞችን አገኝ ነበረ፣ በግል እናገር ነበር። ይሄ እንዴት ሆኖ አንድነት የሚለውን ነገር ልታመጡ ትችላላችሁ የሚለውን ነገር ስጋት ነበረኝ ማለት ነው። አሁን ደግሞ ይሄን ያህል 3 ዓመት 4 ዓመት ጊዜው ሄዶ ከዛ በኋላ ልዩነት አለን የሚለውን ነገር ተቀባይነት ሊኖረው አይገባም ብዬ ነው የማስበው። መሄድ በሚገባው ህግ ወጥቷል። በህጉ መሄድ በሚገባው መሰረት የሀገራችን ተጨባጭ ሁኔታም ደግሞ ግንዛቤ ውስጥ በማስገባት ነገሮቹ የሚረጋጉበትና መፍትሄ የሚገኝበትን ነገር ከሁለቱም ወገን ተወያይቶ መፍትሄ ማግኘት የተሻለና ውጤት ያለው ነገር ይሆናል ብዬ አስባለሁኝ።
መጀመሪያ ሙስሊም አንድ ነበር፣ ልዩነት የለውም በውስጡ የሚል ሀሳብ አንድ ጊዜ ስልጤውን ሀላባ አንስቼ በጣም አኩርፋችሁ ነበር፣ በጣም ተቆጥታችሁ ነበር። እንዴት እንደዛ ይላል ብላችሁ። ግን እውነት ነው። እውነት የሚያደርገው መጀመሪያ ሪፎርም ሲመጣ ሙፍቲ እኔ ነኝ ለምኜ ያመጣኋቸው። ሶስት ልጆች አናገርኩ፣ ወጣቶች እና አቡበከር እንዳላጠፋ ስማቸውን አቡበከር አለበት፣ ሌሎችም አሉ። እነዚህ በድምጻችን ይሰማ የታሰሩ ልጆች ማለት ነው። ወጣቶቹ አናገርኳቸው። ያለውን የመጅሊስ ችግር አነሱልኝ። በሉ ከናንተ ሶስት ትወክላላችሁ፣ ከመጅሊስ ወገን ሶስት ይወከላል፣ ገለልተኛ ሶስት ይወከላል አልኳቸው። ሶስት ሰው ወከሉ። እነሱ ደግሞ የመጅሊስ አገኘኋቸው እነ መሐመድ አሚን እነሱም ጋር ተነጋገርን። ሶስት ሰው ወከሉ። የነ መሐመድ አሚን group እና የነ አቡበከር group ሁለቱም እኩል በጋራ ሙፍቲ አባታችን ናቸው፣ ገለልተኛ ናቸው። ሙፍቲ ብቻ አይደሉም፣ አንድ ሁለት እድሪስም ነበር። የለም እድሪስ ዛሬ ተጠራም። ሁለት ምሁራን እድሪስና ሌላም ዶክተር፣ እነዚህ ጨምረን እንወያይ ተባለ። ስለዚህ ችግሩ ነበር ያኔ፣ አዲስ አይደለም ማለት ነው። ሙፍቲ መጡ። አይ እኔ ይቅርብኝ፣ እኔ ብዙ መከራ አይቻለሁ፣ አሁን በቃኝ አሉ። አይ እንዲያግዙኝ ስለምፈልግ በመከራ ውስጥ አልፈው አብረን እንሰራለን ይቆዩ አልኳቸው። አይደል ሙፍቲ? ከዛ ዘጠኙ ሰዎች ያው መንፈሱ እንደዚህ እንደዚህ ነው፣ ግን አብዛኛው በጣም ጥሩ እየተስማሙ እየተወያዩ እየተስማሙ ሄዱ። መጨረሻ አካባቢ ጥቂት ጊዜ ሲቀረን አሁን ቅድም እርስዎ ያነሱት ሁለት ሶስት point ልዩነት ተፈጠረ። በአብዛኛው ተስማምተው በተወሰነ point አልተስማማንምና አንድነቱ ስለማያዋጣ ይቅርብን የሚል ሀሳብ ተነሳ። አይ አንድነቱ የማያዋጣችሁ ከሆነና የማትችሉ ከሆነ እዛ ሄዳችሁ ከፋፍሉ። እኔ ሙስሊም አልከፋፍልም። እኔ የማውቀው ሙስሊም አንድ ነው። ይሄ ደግሞ ወስዋስ ነው። ይሄን ረጋ ብላችሁ ፍቱ እንጂ ብዬ ስብሰባውን ተነስቼ አኩርፌ ስነሳ እነ ሙፍቲም ተው ብሎ ተቆጥተው እና አቡበከርም እሺ እሺ ተባለ። ከዛ በቃ ተስማማንና ግድ የለም ሌላውን ዑለማዎች ቀስ እያሉ ያዩታል። አሁን ግን ጉባኤ ጠርተን ከሁሉም ክልል ለጊዜው የሚመሩ ሰዎች እንመርጣለን። ካንተ ሁለት ሶስት ነገር እንፈልጋለን። አንደኛ አሁን ያለው መጅሊስ ስለማይቀጥል ደግሞ ካለ ተርሙ ካለ ጊዜው ስለሆነ እየወጣ ያለው መንግስት ምደባ ሰጥቶ ነገርየው smooth እንዲሆን ያድርግ። ለዚህ ነው መሐመድ አሚን ከውጭ ሀገር የተመደበው ኤምባሲ። ትክክለኛው የኢስላም የመጅሊስ ኃላፊ መሐመድ አሚን ነው። ግሬታ እንዳይገባችሁ እዚህ ውስጥ ጠርቼ ግድ የለም እኔ መድባለሁኝ ሙስሊም አንድ መሆን አለበት አልኩ። እሱም አላህ ይስጠው ደግ ሰው ነው፣ እሺ አለ። አንደኛው ይሄ ነው። ሁለተኛው ሙስሊም እስካሁን ሺህ ዓመት ኖሮ ኢትዮጵያ ውስጥ ህግ የለውም፣ በአዋጅ አይታወቅም። እንደ ማንኛውም እንደ ማህበር ነው የሚታሰበው የሚል ሀሳብ ተነሳ። አይ ይሄም ትክክል አይደለም። ሙስሊም ኢትዮጵያ ውስጥ ቁጥሩ ብቻ ሳይሆን ጥንታዊ ታሪክ ስላለው በአዋጅ በህግ እናወጣለን። ይሄን እኔ ያስተካክላለሁ። ሁለት ሶስተኛ ባንክ የለንም ተቸገርን እና ሙስሊም ባንክ ያስፈልገዋል፣ የኛ ሃይማኖታችን አይፈቅድም በዛ ለመገልገል አሉ። አይ በነበረው ባንክ የእናንተን ሃይማኖት የማይቃረን አሰራር አለ፣ ግን እናንተ አንድ ከሆናችሁ ባንክም ፈቅዳለሁ። ሶስት አይደለም። አራተኛ መሬት ነው። ታስታውሱ ከሆነ ሚሊኒየም አዳራሽ የመጣሁ ጊዜ እኔ መሬት ስል የነበረው ቡራዩ ነው። ቡራዩ ከዚህ ቀደም ጠይቃችሁ ያልተፈቀደ ቦታ ነበር፣ ታስታውሳላችሁ። እሱን ለማስፈቀድ ነበር እኔ የተስማማሁት፣ ሞክራለሁ ያልኳችሁ። ግን ቆይቶ እና አቡበከርም እነ ሙፍቲም በጣም በቃ የመሬት ጉዳይ አነሱ። እኔም ደግሞ እውነት ለመናገር ትልቅ መስጂድ ቢኖር አዲስ አበባ ውስጥ ጥሩ ስለሆነ አቡበከርን ጠርቼ በመኪና እየነዳሁ ማለት ነው እየነዳው ቦታ ፈልገን አፍሪካ ህብረት ጋር ቦታ አግኝተን ለከንቲባው እዚህ ቦታ ስጣቸው፣ ራሴ እየነዳው በኋላ እናንተ ምንድነው መሬት አናመሰግንም ምናምን ብላችሁ እንደፎከራችሁት አይደለም፣ ራሴ እየነዳው ማለት ነው። አለ አቡበከር እዚህ ለምንድነው ጥሩ ነገር ቢሰራ እዛ ለሁላችንም ጥሩ ስለሆነ መሬት ተሰጠ። በኋላ ባለፈው ራመዳን፣ ይሄኛው አይደለም አምና ራመዳን ትንሽ ደግሞ ጉምጉም ተፈጠረ። እዚህ ኢፍጣር ካደረግን በኋላ ሙፍቲ ቤት ሄጄ እግራቸው ላይ ወድቄ ስሜ እባኮትን ሙፍቲ እርሶ እያሉ በህይወት እንዳይከፋፈል ሙስሊም፣ እኔ ጠቅላይ ሚኒስትር ነኝ እኮ አላልኩም፣ የኔ ሙፍቲ ናቸው አባቴ ናቸው ብዬ እግራቸውን ስሜ ለመንኩ። ሙፍቲን ደግሞ ይዤ ዶክተር ጀላን ቤት ሄድኩኝ። ሄጄ ደግሞ እሳቸውን እግር ስሜ እባኮትን እርሶ እያሉ፣ እኔ ግን እንደ አባት ስለማያችሁ የእናንተ መጣላት መሰዳደብ ምናምን ደስ ስለማይለኝ ለምን ራሴ ተቆጥቼ ለምኜ አንድ አላደርጋቸውም፣ ሀቅ አለብኝ የተወሰነ በሚል ነው። ከዛ ትንሽ ደግሞ ረገብ አለ ጉዳዩ።
ሙፍቲና ዶክተር ጄላን ተገናኙ፣ አብሮ አፈጠሩ። ትንሽ ጊዜ ረገብ አለ። ሙፍቲ ጋም እውነት ለመናገር ከመጀመሪያው ጀምሮ ብዙ ጥረት አድርገዋል። ሙፍቲ አሁን በቀደም በመናገራቸው ሳይሆን ብዙ ጥረት አድርገዋል አንድ እንዲሆን። ዶክተር ጄላንም ብዙ ትዕግስት አድርገዋል። ሁለቱን ለብቻ አናግሬያለሁ ደግሞ እኔ እንደገና ጠርቼ፣ ግን ወስዋሶች አሉ እየዞሩ በቃ ሁሉን የሚበጠብጡ፣ አላማም እንደሆነ ባይገባኝም ማለት ነው። ለሙፍቲ፣ ለዶክተር ጄላን፣ ለእናንተ መንገር የምፈልገው ባለፈው ያልኳችሁ ይሄ ሙስሊም መክፈል እንደዚህ አሁን እርስዎ እንዳነሱት ቀላል ቢሆን ምን ችግር አለው? ግን ቀላል አይደለም። ታባላላችሁ። ሙስሊም በመስጂድ፣ በምንጣፍ፣ በ speaker፣ በስጋጃ የማትደባደቡበት ነገር የለም። አሁን እንደምትናገሩት ቀላል ጉዳይ አይደለም። እነዚህም ብሎ ሙስሊም እየተደባደበ እየተደባደበ ሁልጊዜ እዚህ ቦታ 10 ሰለፊ ካለ 100 ያለበት እያሸነፈው፣ እዛ ጋር ደግሞ ሁሉ ጋር እኩል ስላልሆነ ማለት ነው። በቃ እናንተ ደግሞ ለቀስተኛ እንትና ተገደለ እንትና ታሰረ እያላችሁ ትኖራላችሁ። እናንተ እድሜያችሁ ያርጅቷል። በዚህ እድሜ ለምንድን ነው ይሄን የምታዩት? እናንተ ጉዳችሁ ሁልጊዜ ውጪ ነው። ሙስሊምን ታዋርዳላችሁ። በውስጥ ተነጋግራችሁ በራችሁን ዘግታችሁ በውጭ መደበቅ አትችሉም ብዬ ተቋም አታፍርሱ አልኩ። ተቋም አታፍርሱ ማለት ለእናንተ ቀላል ይመስላችኋል። ሙስሊም 1000 ዓመት ከነ ድካሙም ቢሆን መጅሊስ እያለ ኖሯል። 1000 2000 ዓመት። አሁን ቀላል መስሏችሁ ካፈራረሳችሁት በየሳምንቱ አሁን እናንተ አንድ ነን የምትሉትም ትበተናላችሁ። ይበተናል፣ ታዩታላችሁ። ሰው ስልጣን ይወዳል። ሰው ስልጣን ይወዳል። እየወጣ እየወጣ group መፍጠር ይወዳል እንጂ ለአላህና ለዲን ከሆነማ ምንም አያስፈልግም እስላም መክፈል። ለግል ጥቅማችሁ ብላችሁ ነው እንጂ ለአላህና ለዲን ከሆነማ ለምን ትከፋፈላላችሁ? ከእናንተ በላይ ፎቶሊላ የሚያውቅ የለም። ከእናንተ በላይ የተበደለ መተው የሚያውቅ የሚያስተምር የለም። ሙስሊም ማለት እኮ የሰላም እምነት ማለት ነው። ችግር ካለ አሁን አቡበከር ካበላሸ ምን ችግር አለው? ጉልበት ስሙ ሙፍቲ ይቅርታ ያደርጉለታል። ግዴታ እኮ ነው አፈቶላ ማለት ግዴታ አይደለም። ምን ችግር አለው? ሙፍቲ ካጠፉ ደግሞ ይቅርታ ይጠይቃሉ። ምን ችግር አለው? እዚህ ውስጥ ያለ ሰው ሁሉ እኮ ገና ይቅርታ ጠይቆ እኮ ነው ጀነት የሚወርሰው እንጂ በሰራው ነው እንዴ? ታዲያ በየቀኑ ለምንድን ነው በየሰዓቱ እኮ የምታደርጉት እኮ ስህተት ስላለ ነው እንጂ ሚስባ ይዞ ሰው ቀኑን ሙሉ ታዲያ ለምንድን ነው ችግር ባይኖር ኖሮ? እና እናንተ ጋር ያለው በሽታ የምታስተምሩትን ዲን የቀራችሁትን የምታስተምሩትን ዲን መኖር አለመቻል ነው። በእኛ በኩል ብዙ ከሳችኋል፣ ግን መንግስት ለሙስሊም ቃል የገባው አንድ የቀረ ነገር የለም። ቅድም እንዳነሳሁት ቃል የገባነውን በሙሉ ፈጽመናል። ወደፊትም ሙስሊምን የሚረዳ የሚያግዝ ነገር ካለ በእኛ በኩል ዝግጁ ነን። ሙፍቲ እኮ ተናግረዋል። እዚህ ቤት ኢፍጣር ተጠርቶ ጀማዓ ሰላት ስትሰግዱ ከዚህ ቀደም በኃይለ ሥላሴ ጊዜ ኢድ ደርሶብናል ብለን እሳቸውን ለማስታወስ መተን በር ላይ እንቆማለን ብለዋል። መቼም እንደናንተ ብዙ መንግስት ብዬ ባልፎክርም እኔ ከመጣሁ ጊዜ ጀምሮ ኢትዮጵያ ውስጥ ያለ መንግስት ቤተ መንግስት ኑና ጀማዓ ሰላት ሰግዳችሁ አብረን እናፍጥር ማንም ብሏችሁ አያውቅም። ማንም ብሏችሁ አያውቅም። በቀደም ስንወያይ ጎንደር ላይ ሙስሊም ተገደለ አላችሁ። ግድ የለም እኛም ስራችንን እንሰራለን እናንተም እናያችኋለን አልኳችሁ። ወር ሞልቷል፣ አልሰራንም ስራችን እኛ። ምን ያክል በእኛ በኩል የምንገባላችሁን ቃል እንደምንፈጽምና በእናንተ በኩል ደግሞ በእልህ በስሜት በቁጣ እልህና እስልምና አብሮ አይሄድም። ሰብር ነው የምታስቀሩት፣ ሰብር ነው። ያው ባለፈው አንስቼዋለሁ። ረሱልም በመጨረሻው ሰዓት ከፍተኛው ጂሃድ ይቀራል፣ ያም ጂሃድ በራስ ላይ መውጣት ነው ያሉት። እናንተም ጂሃድ በራሳችሁ ላይ አውጡ። እናንተ ቦርድ ካልሆናችሁ እስላም ይበተናል። እናንተ መጅሊስ ካልሆናችሁ እስላም ይበተናል። በቃ እዚህ ቤት ያላችሁ ሰዎች ብቻ እስላም እንደምትወስኑ የምታስቡት ይሄ ጥሩ አይደለም። የኢትዮጵያ ሙስሊም መከፈል ከፈለገ መውጣት ከፈለገ ከሙስሊም እኮ ሰው ወጥቶ ጴንጤ ይሆናል። ትከለክላላችሁ እንዴ? አትከለክሉ እንኳ አሉ እኮ የወጡ ሰዎች። ከሙስሊም ሰው ወጥቶ ኦርቶዶክስ ይሆናል በግሉ፣ ከኦርቶዶክስ ወጥቶ ሙስሊም ይሆናል። ምን ችግር አለው? ሙስሊም ግን አታፍርሱት።
በግል ያልተመቸው ሰው ካለ ጥሎ ይሂድ። አይ በጋራ ካላፈረስን ካላችሁ ግን ምንም አትጠቀሙም። እዚህ ያላችሁ ሰዎች አብዛኛዎቻችሁ ጨርሳችኋል። ጥቂት ጊዜ ነው። ታሪክ ታበላሻላችሁ። ይሄ እኔ በግልጽ ማወቅ የሚገባችሁ ነገር ሙፍቲና ዶክተር ጄላን እንደ አባቴ ከማየት ውጪ ምንም አይነት የተለየ ነገር፣ ሁለቱም ወዳቸዋለሁ፣ አከብራቸዋለሁ። የተለየ ስሜት የለኝም። ግን አንድ ብትሆኑ ለኢትዮጵያ ኩራት ትሆናላችሁ። ደግሞ ትችላላችሁ። በቁጥራችሁም በዲናችሁም ከማንም እንኳ አታንሱም። በሄድንበት ዓለም ኮርተን የምንናገርባቸው አባቶች መሆን ትችሉ ነበር። ግን ያው ዱንያ በጣም መጥፎ ነው። ዱንያ በጣም መጥፎ ነው። የሚያጣላችሁ ኮብራ፣ የሚያጣላችሁ ቢሮ ነው። እኔ መጨረሻ እምቢ ስትሉ ለእስላም ወጥቼ እናገራለሁ። በኮብራ ነው የሚፋጁት፣ ለዲን አይደለም ብዬ ቅድም ያነሳኋቸውን አንድ በአንድ ለህዝቡ እናገራለሁ። ችግር የለም። ማስረጃም ስላለኝ የሚያጣላችሁ ጉዳይ ማስረጃውን ሁሉ አውጥቼ የምናገረው እንጂ አሁን ምሳሌ ሙፍቲ ተናደው ከተቆጡ አቡበከር ለምን ዝም አይልም? አቡበከር ድንገት አኩርፎ ከተናገረ ለሙፍቲ ጆሮ ቆንጥጠው ተው በቃ ልጅ እንደዛ አይባልም አይልም። ለምን ሰው ይሰማችኋል እናንተን ውጪ? በ social media ሙስሊም ያልሆኑ ሰዎች እናንተን እያባሉ እንዲውሉ ያደረጋችሁት እናንተ ናችሁ። የሙስሊምን ክብር ዝቅ ያደረጋችሁት እናንተ ናችሁ። የኛንም ልምምጥ የኛንም እናንተን መለማመጥ 10 ጊዜ ባካችሁ ባካችሁ ማለት ተናግረዋል አባታችን በኦሮምኛ ያሉት። አንደኛ ወደ ኋላ አትመልሱን፣ ወደ ኋላ መመለስ አንፈልግም። ሁለተኛ ደግሞ መንግስት ዓይንም ጆሮም አለው ታውቃላችሁ፣ እኛን አንዳርጋችሁ ማስተካከል አያቅታችሁም ብሎ ነው በቀደም ምክር ሲመክሩ የነበሩትና ዋናው ነገር ወደ ኋላ የማይመልስ ጉዳይ የሚፈጠረው ወደ ኋላም ከተገኘ ነው። ወደ ኋላም ከተገኘ ነው። ወደ ኋላም የከፋ ሊሆን ይችላል። አሁን እየሆነ ያለው ነገር ኢትዮጵያ ውስጥ ወደ ኋላ የሚቻል አይደለም፣ ከዛ በላይ ነው። እና እኔ ብዙ ጊዜ ትፈታላችሁ ሰብር አድርጉ ያልኩበት ምክንያት ስትሰክኑ ያው ብዙ ነገር ስለምታውቁ አትፈልጉትም ብዬ ነው። በእናንተ ስህተት ብዙ ልጆች የሚለምኑባት ሀገር፣ በእናንተ ስህተት የምንበታተንበትን ነገር አትፍጠሩ። እናንተ እድሜ ጠገብ ሃይማኖት የምትመሩ ሰዎች ናችሁ። ይሄ ሃይማኖት ደግሞ የኢትዮጵያ ምሰሶ ሆኖ ሀገር ማጽናት፣ ሰው ሲገዳደል ማስታረቅ፣ ሲራብ ማብላት ነው የሚጠበቅበት። ይሄም ማድረግ ነው ከሁለታችሁም ከሁሉም ወገን የምንጠብቀው። ለማንኛውም ሙፍቲና ዶክተር ጄላን እንደምታስታውሱት እናንተን የመረጠው ጉባኤ ሸራተን ላይ የተሰበሰበው 300 ስንት ቁጥሩ አላስታውሰውም፣ 300 400 የሚጠጋ ጉባኤ ሸራተን የነበረው ጉባኤ ነው የመረጣችሁ። እና አረፋን እንደተለመደው የታወቀ ነው። አረፋ ህዝብ ይወጣል፣ የጀማዓ ሰላት ይደረጋል። ኢማም አሉ አይደለም? ሀጂጣ አሉ እዛው ነው አይደለም? እርሱ ያሰግዳል። ሌላ ምንድነው? ምንም እኮ የሚሰራ ስራ የለም። መውጣት፣ መስገድ፣ ቅርጫ ካረዳችሁ ደግሞ ለእኛም ትንሽ ስጋ መላክ፣ አብረን መብላት ነው። ሌላ ምን አለ? አረፋ ሰላት አለን አረፋ የሚደረገው ከዛ ምግብ አይደለም የሚበላው። ህዝቡ ይውጣ፣ እንደውም በደንብ አድርጎ ይውጣ። ችክችክ ካላችሁ በኋላ ደብቃችሁ አድርጉ። አረፋ ዓለም ነው የሚያያችሁ። በተለመደው መንገድ ሰላታችሁን ስገዱ፣ ዱዓ አድርጉ፣ ስጋችሁን ተካፈሉ። ከአረፋ በኋላ ጭቅጭቅ ካለ ደብቀን እዚህ በር ዘግተን እንጨቃጨቃለን። ምን ችግር አለው? እና በዓሉን ማበላሸት ጥሩ አይደለም። ሸይጣን እንደምታውቀው ጥሩ አይደለም። አረፋ ትልቅ በዓል ነው። በዛ መንፈስ ሂዱ። ይሄ ለሙፍቲም ይሰራል፣ ለሁላችሁም ይሰራ ነገር ነው መሰለኝ። አረፋን የማይወድ ሰው አለ እንደዚህ ውስጥ? የምትወዱት በዓላችሁ ነው፣ በሰላም ማክበር ነው። ብዙ የፖለቲካና የጭቅጭቅ ቦታ አታርጉት። ካረጋችሁት ደግሞ እንደ እንትን ነው የሚሆነው፣ መጥፎ ነው። ብቻ በዓላት አንዴ ስማቸው ከጠፋ ሁልጊዜ በቃ እየተበላሸ እየተበላሸ ነው የሚሄደው። እንደዛ እንዳይሆን በኃላፊነት ስሜት ስሩ፣ ለሁላችሁም የሚሰራ ስለሆነ። እና ብዙ የሚያሰጋኝ ነገር እኔ የለም። ደህንነቶች ክትትል ያደርጋሉ፣ ፖሊሶች ክትትል ያደርጋሉ። በተለመደው መንገድ ሼጣሃ የነበረው ኢማም ያሰግዳል ማለት ነው። እኔ እሱን ነው የማውቀው። አዲስ ነገር ካለ ሼጣሃ ይንገሩ መጀመሪያ።